ኦርቶዶክስ ተዋሕዶ ሀገር ናት የሰጠች ክብር ነጻነት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ግሩም እግዚአብሔር በውስተ ደመናት ወልዑል እምሰማያት። እግዚአብሔር ስቡሕ በኵሉ ፍናዊሁ አምላከ አማልክት ጸባኦት ፍጹም። እግዚአብሔር በደመናት ዘንድ ግሩም ነው፣ በሰማያትም ከፍ ያለ ነው፣ በሥራው ሁሉ የተመሰገነ ነው። የአማልክት አምላክ እሱ አሸናፊ ነው። የተከበሩ አባታችን መላከ ገነት መኮንን ኃይሉ፣ የተከበራችሁ መምህራን አበው፣ አባቶች ካህናት፣ ወንድሞች ዲያቆናት፣ እንዲሁም አባቶችና እናቶች ሁላችሁም በልዑል እግዚአብሔር ስም እንደምን አደራችሁ? እንኳን አደረሳችሁ። አሜን። በሀብት ስቦ በረድኤት አቅርቦ በቸርነት ሰብስቦ በመንፈስ ቅዱስ መግቦ ለዚህ ዕለት ከዚህ ሰዓት ያደረሰን የቸርነት ባለቤት አምላካችን እግዚአብሔር ክብር ምስጋና ይድረሰው። እንደ እግዚአብሔር መልካም ፈቃድ የምንማማርበት የትምህርታችን መነሻ ቃል በሐዋርያው በቅዱስ ጳውሎስ መልእክት ወደ ኤፌሶን ሰዎች የተላከ ምዕራፍ 6 ቁጥር 10 ላይ ያለ ቃል ነው። ቃሉም እንከሰ ጽንዑ በእግዚአብሔር ወበጽንዐ ኃይሉ፣ እንግዲህ የበረታችሁ ሁኑ፣ በእግዚአብሔርና በኃይሉ ችሎት የበረታችሁ ሁኑ። እንደ እግዚአብሔር መልካም ፈቃድ ይህንን መነሻ አድርገን እንማማራለን። ሁላችሁም ትምህርት ሲጀመር ጸጥ ብሎ የሆነ ስንቅ ይዞ ለመሄድ ራስን ማዘጋጀት አስፈላጊ ነው። የእግዚአብሔር ቃል የልቡና ምግብ ስለሆነ በምግብ ሰዓት ደግሞ ወዲያና ወዲህ ማለት ያስጠቃል፣ ያስጠቃል። ለዛ ነው ልብን ሰብሰብ አድርጎ ተመግቦ መሄድ የሚያስፈልገው። የሐዋርያው የቅዱስ ጳውሎስ መልእክት ወደ ኤፌሶን ሰዎች የተላከ ምዕራፍ ስንት አልኳችሁ? 6 ቁጥር 10። ቃሉ ምን ይላል? የበረታችሁ ሁኑ ይላል። የበረታችሁ ሁኑ። ልብ በሉ። ይህ መልእክት በጊዜው ለኤፌሶን ሰዎች ይላክ እንጂ ሐዋርያው ቅዱስ ጳውሎስ በሚያስተምረው መንፈስ ቅዱስ በገለጠለት እውቀት ለምናምንና ቀጣይ የዘላለምን ሕይወት ለምንመኝ ሁላችን የተላከ ነው። በጊዜው ለነበሩ ሰዎች የተጻፈው በኋላ ዘመንም ለምንነሳ ለአማኞች የተጻፈ ነው። መልእክት ለአንድ ብሔረሰብ ብቻ አይጻፍም፣ ለሚያምን ሁሉ ነው። የሐዋርያው የቅዱስ ጳውሎስ መልእክታት ወደ 14 መልእክታት አሉ በጽሑፍ ያገኘናቸው። ብዙ ትምህርት አላስተማረም ማለት ግን አይደለም። እየጻፈ ይልካቸው የነበሩ መልእክታት ማለት እንጂ ትምህርቱ ብዙ ነው። ክርስቶስ ሐዋርያትን ወደ ዓለም ዳርቻ ሂዱ አስተምሩ ብሏቸዋልና የሐዋርያት ትምህርት በሙሉ ተጽፎ አልደረሰንም። በትውፊት ያገኘነው አለ፣ በጽሑፍ ያገኘነው አለ። ስለዚህ በጽሑፍ ካገኘናቸው መልእክታት የቅዱስ ጳውሎስ መልእክታት ሰፋ ይላሉ ከሌሎቹ ሐዋርያት። ለቆሮንቶስ ሰዎች ብዙ መልእክት ጽፏል። ለሮሜ ሰዎች ጽፏል። ለተሰሎንቄ ሰዎች ጽፏል። ለዕብራውያን ጽፏል። ብዙ መልእክታትን ጽፏል። ለገላትያ ሰዎች ጽፏል። ለኤፌሶን ሰዎች ጽፏል። ታዲያ ዛሬ የምናነሳው ኃይለ ቃል ለኤፌሶን ሰዎች በላከላቸው መልእክት ውስጥ ጥልቅ ጥልቅ ሐሳብ፣ በተለይ በእግዚአብሔር የሚያምኑ ሰዎች ምን አይነት ጠላት እንዳላቸውና ጠላታቸውን ደግሞ እንዴት መመከት እንደሚችሉ፣ ለመመከት ደግሞ ራሳቸውን እንዴት ማበርታት እንዳለባቸው ያስተላለፈውን ቃል ነው ዛሬ የምንማማረው። እንግዲህ እንደሚታወቀው አሁን ያለንበት ወቅት የክረምት ወቅት ነው። ቤተ ክርስቲያናችን ሁሌም ወቅቶችን ጠብቃ ግንዛቤ ትሰጣለች። በጋም ሲሆን፣ ክረምትም ሲሆን፣ መኸርም ሲሆን፣ በልግም ሲሆን እነዚህን ወቅቶች ጠብቃ ለእግዚአብሔር ምስጋና ታቀርባለች። ለልጆቿ ደግሞ ምክረ ሐሳብ፣ ትምህርት ትሰጣለች። ክረምት ማለት የውሃ ወቅት ነው እንደምታውቁት። በልግ የምንለው ግን የአፈር ወቅት ነው። በጋ የምንለው የእሳት ወቅት ነው፣ ፀሐይ ቃጠሎ ይበረታል። መኸር የምንለው ደግሞ የነፋስ ወቅት ነው። የነፋስ ወቅት ነው። በሰው ልጅ ሕይወት ውስጥም እነዚህ አራቱ ትልቅ ቦታ አላቸው። ሰው የተፈጠረውም ከእነዚህ ከአራቱ ነው። አንድ ዓመትም የሚቆጠረው በእነዚህ በአራቱ ወቅቶች ነው።
እነዚህ አራቱ እያንዳንዳቸው አራቱን ባህሪያት ይዘው ነው የሚመግቡን። የሰው ልጅም የስጋው ስሪት ከአራቱ መሆኑ ግልጽ ነው። ሰው አሁን ያለ እሳት መኖር አይችልም። ያለ ውሃም መኖር አይችልም። ያለ ነፋስም መኖር አይችልም። ያለ አፈርም መኖር አይችልም። የተፈጠረውም ከእነዚህ ከአራቱ ነው። ቤተ ክርስቲያናችን ዓመቱንም በእነዚህ በአራቱ ከፍላ ታስተምራለች ማለት ነው። አስተውሉ። እና አሁን ያለንበት የክረምት ወቅት ነው ስንል ዝናቡ ከላይ ወደ ታች የሚወርድበት፣ ደመናት የሚሳቡበት፣ ጉሙ ተራሮችን የሚሸፍንበት፣ መሬት ልምላሜዋን የምታሳይበት፣ ገበሬው በቅጠሉ ደስ እያለ ለኋላው እሸትና ፍሬ ተስፋ የሚያደርግበት፣ እንስሳቱ ሁሉ ደስታቸውን ለፈጣሪያቸው የሚያሳዩበት የሚገልጹበት ወቅት ነው ይህ ክረምት። ከዚሁም ጋር መብረቁ፣ ነጎድጓዱ፣ ብልጭልጭታ ሁሉ የሚሰማበት፣ ጨለማው የሚጸናበት፣ የእግዚአብሔር የመግቦቱ ስራ ከሌላው ጊዜ በተለየ የምናስብበት ነው ይህ ክረምት። ይህ ክረምት በእጽዋቱ ላይ ብዙ አይነት ጠባይ የሚታይበት ክረምት ነው። አንዳንድ እጽዋት ዝናብን አግኝተው ሲለመልሙ፣ አንዳንዶቹ ደግሞ እየደረቁ የሚታዩበትም ጭምር ነው። መሬት በልምላሜ ተደስታ ነዋሪዎቿን የምታስደስትበት ወቅት ነው።
ገበሬ ዘሩን ከጎተራው አውጥቶ እርሻው ላይ አፍስሶ በኋላ አገኛለሁ ብሎ ወደ እግዚአብሔር የሚማልድበት ወቅት ነው። ወደ እግዚአብሔር የሚለምንበት ወቅት ነው። ስለዚህ የክረምት ወቅት ልዩ የእግዚአብሔር መግቦት የሚታይበት ወቅት መሆኑን እንዳንዘነጋ። በዛው በተቃራኒው ይህ ክረምት የፍርሃት ስሜት ይፈጥራል በብዙዎቻችን ላይ። ምክንያቱም ነፋሱ፣ ጨለማው፣ ዝናቡ፣ ንውጽውጽታው፣ መብረቁ፣ ነጎድጓዱ በሙሉ ሲሰማ ሰዎች መደንገጣቸው አይቀርም። ይህን ክረምት እንዴት ነው የምናልፈው ብለው ሊጨነቁ ይችላሉ ማለት ነው። በተቃራኒው እህላቸውን ወደ መሬት አፍስሰው የሚበሉትን አጥተው ብዙ ሰዎች ደግሞ በረሃብ የሚሰቃዩበት ወቅት ነው። በተለይ በገጠሩ አካባቢ ገበሬው ያለውን እህል ሁሉ ወደ መሬት ስለሚያፈስ ለጊዜው ልጆቼን በምንድን ነው እንደው የማሳልፍ እያለ የሚጨነቅበት የሚያስብበት ወቅትም ጭምር ነው ማለት ነው ይህ ክረምት።
አልኳችሁ ቤተ ክርስቲያናችን የክረምቱን ሁኔታ ሁሉ በምሳሌያዊ መልክ ታስረዳለች። አሁን እሱን ምሳሌ አይደለም የምፈልገው። የትምህርታችን መነሻ የበረታችሁ ሁኑ የሚል ነው። አሁን ትልቅም ትንሽም ሴትም ወንድም በደንብ እንዲያስተውል እፈልጋለሁ። የበረታችሁ ሁኑ። እንከሰ ጽንዑ በእግዚአብሔር ወበጽንዐ ኃይሉ። እንግዲህስ በእግዚአብሔርና በኃይሉ ችሎት የበረታችሁ ሁኑ ይላል። አሁን ከዚህ ላይ የምናያቸው መሰረታዊ ቁም ነገሮች አሉ። ሰው እንዲበረታ የሚነገረው ምን ሲኖረው ነው? ሰው እንዲበረታ በርታ የሚባለው ለምንድን ነው? ጠላት ሲኖረው ነው። ጎጅ ሲኖረው ነው። ገዳይ ሲኖረው ነው። ቀጥታ በምድራዊ ምሳሌ ስንተረጉመው አንድ ወታደር ሁሌም እንዲበረታ መንግስት ያስተላልፋል። መልእክት ሁሌም ለምን ቢባል ግንባር ላይ ያለ ስለሆነ እንዲበረታ፣ ትጥቁን እንዳይፈታ፣ ጫማውንም እንዳያወልቅ፣ መሳሪያውን ሁሌ እንዲወለውል፣ እንዲዘጋጅ፣ እንቅልፍ እንዳይወስደው ይነገረዋል ማለት ነው። ምክንያቱም ከጠላት ፊት ግንባር ነው ያለው። ስለዚህ ነው ሐዋርያው በዚህ ምሳሌ ነው የተናገረው። በምድራውያን ነገስታትና በምድራውያን ወታደሮች ሁኔታ ውስጥ ምን አይነት ጥንቃቄና ብርታት እንደሚደረግ ይታወቃል። ሐዋርያውም በዚህ መልእክት ላይ ያስተላለፈው የበረታችሁ ሁኑ ይላል። ወልበሱ ወልታ እግዚአብሔር በዘትክሉ ተቃውሞቶ ለመናግንተ ሰይጣን ይላል። ምን ማለት ነው? የበረታችሁ ሁኑ ካለ በኋላ የሰይጣንን ሽንገላ ታሸንፉ ዘንድ የእግዚአብሔርን ጋሻ ጦር ልበሱ ይላል። ጦር ልበሱ አለ። የሚገርም እኮ ነው። አሁን ምድራውያንን ነው ምሳሌ እያደረገ ያመጣው። ከጠላት ፊት ያለ ወታደር ምን ያህል መሳሪያውን እንዲያዘጋጅ፣ ራሱንም ስነ ልቡናውን እንዲያዘጋጅ ሁሉ በቤተ ክርስቲያናችን አስተምሮ ሐዋርያት ሲያስተምሩ የኖሩት፣ አንድ ክርስቲያንም ከወታደር ባልተናነሰ የነፍስ ወታደር ስለሆነ፣ ሁሌም ከጠላት ፊት ያለ ስለሆነ እንዴት መበርታት እንዳለበት ይናገራል ማለት ነው። ልብ በሉ። የእግዚአብሔርን ጋሻ ጦር ልበሱ ይላል። ይሄን ብቻ አይደለም፣ አንዱ ጋሻ ልበሱ አለ። የሚገርም ዝቅ ብሎ ደግሞ በጣም የሚገርም ቃል ምን ይላል መሰላችሁ? ለምንድን ነው ይሄን ያልኳችሁ ለሚል ጠያቂ ምላሽ ይሰጣል።
ምን ይላል? እስመ ኢኮነ ቀትልክሙ ዘሥጋ ምስለ ዘሥጋ ወደም ዘእንበለ ምስለ መኳንንተ ጽልመት ወአጋንንት እኩያን እለ መትሕተ ሰማይ ይላል። እንዲህ ካለ በኋላ ምድራዊ ጠላት ተነስቶብን ጋሻ ያዙ የሚለን ነውን እንዳይሉ ምን አለ መሰላችሁ? ጦርነታችሁ ይላል ከስጋዊና ከደማዊ ጠላት ጋር አይደለም ይላል። አሁን ልብ በሉ። ከስጋዊና ከምድራዊ ጠላት ጋር አይደለም ጦርነታችሁ። ታዲያሳ ዘእንበለ ምስለ መኳንንተ ጽልመት ወአጋንንት እኩያን እለ መትሕተ ሰማይ፣ ከአየሩ ላይ ያሉ ከሰማይ በታች በአየር ላይ ከሚኖሩ ክፉ አጋንንት ጋር ነው ጦርነታችሁ ይላል። ደማዊና ስጋዊ አይደለም ጠላታችሁ አለ። ጠላትነታችሁ ከማን ጋር ነው አለ? ከሰማይ በታች በአየር ላይ ካሉ አጋንንት ጋር ነው፣ የጨለማ አበጋዞች ጋር ነው በማለት ጠላታችንን ማን እንደሆነ ለይቶ ይነግረናል ማለት ነው። እንዲህ ካለ በኋላ በጣም የሚገርም ቃል አሁንም ይናገራል። ወልበሱ ወልታ ጽድቅ፣ የጽድቅን ጥሩር ልበሱ፣ ወንሥኡ ጌራ መድኃኒት ወሰይፈ ዘመንፈስ ቅዱስ ዘውእቱ ቃለ እግዚአብሔር። እንዲህ ካለ በኋላ እኒህን ማሸነፍ የምትችሉት አለ ምን ስታደርጉ ነው አለ? በራሳችሁ ላይ ቦርቦርቴ ዘውድ ድፉ ካለ በኋላ ሰይፍንም ያዙ፣ ይኸውም የእግዚአብሔር ቃል ነው በማለት ይናገራል። ከጠላታችሁ ጋር ስትዋጉ አሸናፊዎች ለመሆን የበረታችሁ ሁኑ። ስትበረቱ ደግሞ አንደኛ ጋሻ ጦር ያዙ፣ ሁለተኛ ጠላታችሁን ለይታችሁ እወቁ ማን ጋር እንደሆነ የምትዋጉት፣ ሶስተኛ ሰይፍ ያዙ፣ ይኸውም የእግዚአብሔር ቃል ነው ይላል። አሁን ልብ በሉ እንግዲህ ምን አለ መሰላችሁ? እኛ አለን፣ እግዚአብሔር አለ፣ አጋንንት አሉ። አሁን ጦርነቱ ከማን ጋር ነው? ከአጋንንት ጋር ነው። በማን በርቱ አለ? በእግዚአብሔር ኃይል በርቱ አለ። ልብ በሉ። አሁን ምን ያዙ አለ? የእግዚአብሔርን ቃል ያዙ አለ። የእግዚአብሔርን ጋሻ ጦር ያዙ አለ። በዚህ መካከል የሚጣላን የሚዋጋን ጠላት እንዳለን ነግሮናል። የሚረዳን ኃይል ያለው አሸናፊ የሆነ እግዚአብሔርም እንዳለን ነግሮናል። እኛን ድል ነስቶ ለጥፋትና ለጉስቁልና ለውርደትና ለዘላለም ቅጣት ሊዳርገን የሚፈልግ ደግሞ ጠላት እንዳለ ነገረን ማለት ነው። ታዲያ በዚህ መካከል አንድ ክርስቲያን የበረታ እንዲሆን መልእክት ይተላለፋል። አየህ፣ አሁን ልብ በሉ። እመቤታችን ቅድስት ድንግል ማርያምን ስናከብራት እኒህን ጦሮች በሙሉ አልፎ የመጡ ቅዱሳን ሁሉ ስናከብር ቀጥታ ዝም ብለን አይደለም፣ በርትተው የመጡትን ነው ቅዱሳን ብለን የምንጠራው። ዝም ብሎ አይደለም። በጦርነቱ አሸናፊነትን የተቀዳጁ ናቸው፣ ድል ነሾች ናቸው ቅዱሳን የሚባሉት ማለት ነው። አሁን እኛ ደግሞ ትናንትና የነበሩ ቅዱሳንም አይደለንም፣ ነገ የሚመጡ ክርስቲያኖችም አይደለንም። አሁን ያለንን እኛ ታዲያ ባለንበት እድሜ ክልል ውስጥ ምንድን ነው ማድረግ ያለብን ስንል የመጀመሪያ ትልቁ ስራችን የበረታን እንድንሆን ነው የተነገረን። የበረታችሁ ሁኑ ነው የሚለው። ይህ ማለት በክርስትናው የበረታ ሰው ከሰማይ በታች ያሉ አጋንንትና የጨለማ አበጋዞችን ማሸነፍ እንደሚችል ይነግረናል ማለት ነው። ታዲያ እንዴት እንበርታ? ምንድን ነው ጠላታችን ምን ሊያደርግ ይችላል ከተባለ የምንበረታው መጀመሪያ የጠላታችንን ጥበብ ማወቅ ስንችል ነው። የመጀመሪያው ለመበርታት ቀዳሚው ነገር የጠላታችንን አሰላለፍ፣ አካሄድ፣ አመጣጥ፣ አኳኋን ወደኛ እንዴት እንደሚቀርብ ማወቅ። ለምሳሌ አጋንንት ወደኛ ሲቀርቡ ምን ያደርጋሉ? ጠባያቸው ምንድን ነው? አቀራረባቸው ምን ይመስላል? ይሄንን ማወቅ ነው የመጀመሪያ ሊበረታ ለሚፈልግ ክርስቲያን። አንድ መንግስት ተቃዋሚ ጠላት ሲነሳበት ኃይሉን ይገመግማል፣ ጦሩን ያያል፣ የት እንዳለ ይመለከታል፣ ሰልፉን ያያል። እችለዋለሁ ወይስ አልችለውም ብሎ ነው የሚገጥም። አለበለዚያ እጅ መስጠት ብቻ ነው የሚሆነው። አያችሁ፣ ጠላትን ማወቅ አስፈላጊ ነው። አሁንም በመንፈሳዊ ጦርነት ውስጥ በክርስቲያናዊ ሕይወት ጊዜ በሚመጣው ጦርነት ውስጥ የጠላታችንን አሰላለፍ፣ አመጣጥ፣ አካሄድ፣ ለምሳሌ ትዳርን እንዴት ይፈትናል? ልጅ አስተዳደግን እንዴት ይፈትናል? ካህንን እንዴት ይፈትናል? ዲያቆንን እንዴት ይፈትናል? መነኩሴን እንዴት ይፈትናል? ይሄንን ማወቅ ያልቻለ ሰው መውደቁ አይቀርም ማለት ነው። መሸነፉ አይቀርም። አንድ ወጣትን በምን ይፈትናል? አንድ ሽማግሌን በምን ይፈትናል? ሴትን በምን ይፈትናል? ወንድን በምን ይፈትናል? ይሄንን ማወቅ ያልቻለ ሰው መድኃኒት ሊያበጅ አይችልም። ምክንያቱም ጋሻውን መያዝ አይችልም። ጠላት እንዳለው እንኳን ሊያስብ ይችላል ማለት ነው።
አሁን እስኪ ብዙዎቻችሁ ጠላት እንዳላችሁ አስባችሁ ታውቃላችሁ? በነፍሳችሁ ጠላት እንዳለው የሚያስብ እንኳን ላይኖር ይችላል ማለት ነው። እያንዳንዷን ዕለት በአንተ ሕይወት ውስጥ ያለችዋን እያንዳንዷን መልካም በጎ ሀሳብ ከአንተ አውጥቶ ለመጣልና ክፉ እንድትሆን ሴራ የሚሰራ ጠላት እንዳለ አስበህ ታውቃለህ? አስተውሉ። ስለዚህ አሁን የመጀመሪያው ትልቁ እንድንበረታ የሚያደርገን የእኛን የጠላታችንን አቅም ማወቅ ስንችል ነው። የዲያብሎስ አቅም፣ የሰይጣኑ ሽንገላ፣ የአጋንንቱ ወደኛ የሚመጡበት አመጣጥ ልባችንን እንዴት፣ ሕሊናችንን እንዴት፣ አይምሯችንን እንዴት ሊቆልፉ ይችላሉ? በሕይወቴ ውስጥ ምን አይነት ተስፋ የመቁረጥ ስሜት ሊያሳድሩብኝ ይችላሉ የሚለውን የአጋንንትን አመጣጥ ማወቅ ነው የመጀመሪያው። ለምሳሌ የጠላታችን አቅም ምን አይነት ነው ካላችሁ፣ አንደኛ በመጀመሪያ በተፈጥሮ ኃይል የተሰጠ ነው። ትልቅ ኃይል አለው ዲያብሎስ። ኃይሉ እንደ መላእክት ያለ ኃይል ነው። አስባችኋል? ጠላታችን ማለት ነው። ይህንን ኃይል ማወቅ ያስፈልጋል። ሁለተኛ ረቂቅ ነው፣ አይታይም። ለምሳሌ አንድ ሰው ተቆጥቶ ስትመለከቱ ሰውየው ይመስላችኋል። እዚህ ጋር ሆኖ እንዲቆጣ በለው፣ አይዘው፣ አትፍራ የሚለው ማን እንደሆነ ሌላው ሰው ማወቅ አይችልም። ወንድሜን ብቻ ነው የማውቀው እኔ። አያችሁ፣ ለምሳሌ በገበያ መስካችን፣ በቢሮ ስራችን ሁሉ ሰዎች ተበሳጭተው ራሳቸውን ሁሉ እስኪስቱ ድረስ የሚደርሱበት ሁኔታ ከራሳቸው የሆነ አይደለም። ለዛ ተላልፈው ስለተሰጡ ጠላታቸውን ስላላወቁ ለእሱ ተገዥ ስለሆኑ ብቻ እሱ መሳሪያ አድርጎ ይጠቀማቸዋል ማለት ነው። ሰዎች ሲያሙ ብዙ ውሸትና ተንኮል ሲናገሩ ከራሳቸው የተናገሩ ይመስላቸዋል። ነገር ግን ይሄንን የሚነግራቸው በጆሮአቸው ሹክ የሚላቸው ያ የማይታየው ረቂቅ የሆነው ጠላታቸው ነው። አሁን አያችሁ፣ ጠላት ምን አይነት እንደሆነ ማወቅ ያስፈልጋል። የመጀመሪያ ኃይል አለው ብያችኋለሁ። ሁለተኛ ረቂቅ ነው ብያችኋለሁ። ረቂቅ ከመሆኑ የተነሳ እኛ በመንፈሳዊ ዓይን እስካልተገለጠልን ድረስ ማየት አንችልም። ልባቸው የበራላቸው ብቻ ናቸው የሚያዩት። ቀጥታ ይመለከቱታል፣ ቁሞ ማለት ነው። ልባቸው በንስሐ እና በንጽህና በቅድስና የተወዳጁ ሰዎች፣ ከእግዚአብሔር ጋር ፍቅር የጀመሩ ሰዎች ያዩታል። ከዛ ውጭ ግን እኛ በዚህ ስጋዊ ዓይን፣ እንስሳዊ ዓይን ማየት አንችልም። ይሄ እንስሳዊ ዓይን ነው የሚባለው፣ በፀሐይ ብርሃን የሚያይ ማለት ነው። ፀሐይ ከጠፋ አያይም፣ በቃ ይሄ አያይም። በዚህ አጋንንትን ማየት አይቻልም። ስለዚህ ጠላታችን ረቂቅ ነው፣ ረቂቅ ነው። ሌላኛው ጠላታችን ምን ይመስላል ካላችሁ፣ እንግዲህ የእሱን ነው አመጣጥ ነው የምነግራችሁ። ጠላታችን ምን ይመስላል ካላችሁ፣ የመጀመሪያ ሶስተኛው በጣም የሚገርማችሁ ተለዋዋጭ ነው። በጣም ይለዋወጣል። አንዳንድ ጊዜ ደግ ሰው መስሎ የሚመጣበት፣ አንዳንድ ጊዜ መልአክ መስሎ የሚመጣበት፣ አንዳንድ ጊዜ በጣም መጥፎ ሆኖ የሚመጣበት፣ አንዳንድ ጊዜ ብቻ ሰዎች እንዳይረዱት የራሱ የሆነ የሚለዋወጥበት ዘዴ አለው። በጣም አደገኛ ነው። እኩይ ብእሲ ያቀድም ሠናይቶ፣ ክፉ ሰው ራሱ በጎ ነገር ያስቀድማል ተብሎ እንደተነገረ ዲያብሎስም ክፉ ለማድረግ ሲያስብ በጎ ነገር አስቀድሞ ሁሉ ሊሰራ ይችላል ማለት ነው። ዘጠኝ እውነት ቢናገር እንኳ አንደኛዋ የመጨረሻዋ ውሸት ስትሆን በሙሉ ይደመስሳል። አያችሁ፣ በዛው አይቀጥልም። ተለዋዋጭ ነው። አያችሁ፣ ተለዋዋጭ ባህሪ ነው። ምክንያት ማለት ተለዋዋጭ ነው ማለት ሰውን ለማሳት ሲል የማይለዋወጥበት ምክንያት የለውም። ይለዋወጣል። አስተውሉ። አሁን የጠላታችን ጠባይ ነው የምነግራችሁ። ሌላኛው ደግሞ ችኩል ነው። ችኩል ነው። ጠላታችሁን እወቁ፣ አስተውሉ። ችኩል ነው። አንድን ሰው የሆነ ስራ ሲጀምር እንዲቸኩል ያደርገዋል። ቀጥታ ማለት ነው። ካልቸኮለማ አይስትም ሰውየው፣ እርጋታ አለው። ምክንያቱም ያማክራል፣ ትምህርት ይማራል። አሃ አስቤ የነበረው ለካ ትክክል አይደለም ብሎ ይመለሳል። ስለዚህ ሰይጣን ምን ያደርጋል? ያስቸኩላል። ያሰብከውን ፈጥነህ አድርግ ነው የሚል። ፈጥነህ አድርግ ነው የሚል። እያንዳንዱ ኃጢአትም ያሰብን እንደሆነ፣ ስህተትን ያሰብን እንደሆነ ያችን ወዲያው እንድናደርግ ያደርጋል። ምክንያቱም እንዳንቀይርበት ማለት ነው። የእሱን ጠባይ የእሱን ክፋት አውቀን ኧረ ትክክል አይደለም የሄድኩበት ብለን ንስሐ እንዳንገባ ፈጥነን እንድንወድቅ ያደርጋል ማለት ነው። ለዚህ ነው አንድን ወጣት ከአንዲት ወጣት ጋር የሆነ ፍቅር ዝም ብሎ ካስጀመረ ወዲያው ግብረ ሥጋ እንዲፈጽሙ ያስቸኩላቸዋል። ለምን? እንዳይመለሱ፣ እንዲወድቁ፣ ተስፋ እንዲቆርጡ ለማድረግ ስለሚፈልግ ማለት ነው። ስለዚህ ችኩል ነው ጠላታችን። የሚቸኩሉ ሰዎች እስከ መቼውም ድረስ መንፈስ ቅዱስን ማግኘት የማይችሉት ለዛ ነው።
በሕይወታችሁ እንዳትቸኩሉ። እያንዳንዷን ስራ በእርጋታ፣ ለመጣላት አትቸኩሉ፣ ለመስራት አትቸኩሉ። በእርጋታ ነው የሚሰራው። ለመናገር አትቸኩሉ። ችኩል መንፈስ ካደረባችሁ ለመመለስ አትችሉም በፍጹም። ስለዚህ ነው ብዙ ሰው ችኩል ነው። በቃ በሕይወታችን አንቸኩል። እያንዳንዷን ነገር ቀስ ባለ መንገድና በእርጋታ። መንፈስ ቅዱስ የእርጋታ መንፈስ እንጂ የችኮላ መንፈስ አይደለም። በፍጹም አስተውሉ። በሕይወታችን ችኩል ነገር የሚሰማን ከሆነ የጠላት እንደሆነ እወቁበት። ይህንን ልንረዳ ያስፈልጋል። እርጋታ ነው የመንፈስ ቅዱስ ስራ። ክርስቲያን አይቸኩልም። ብዙ ሰው በዚህ ዘመን ጥቅም ያጣው በችኮላ ምክንያት ነው። የሚገርም እኮ ነው። ጸሎትን ይጀምራል፣ ይቸኩላል። መብላት ይጀምራል፣ ይቸኩላል። ጸሎት ሳያደርግ ይኸው ወዲያው ምግብ ይጀምራል። ችኮላ ማለት ይሄ ነው። ስስት ያሳድርበታል። ጉረሰው፣ በለው፣ ያዘው። ይሄ በጣም ከባድ ስስት ነው። ዲያብሎስ ታዲያ በስስት ይፈትናል። አስቸኩሎ ማለት ነው። ዋጠው ይላል። በቃ ያዘው፣ ጀምረው። ፈጣሪህን ሳታመሰግን እንድትበላ ያደርጋል። አየህ? ከዛ ወዲያው ደግሞ ቸኩያለሁ ብድግ ብለህ የበላኸውን ሳታመሰግን፣ ያበላህን እግዚአብሔርን ሳታመሰግን፣ ሌላ እኮ ያልበላ ሰው አለ ብለህ እንዳታስብ፣ ከፈጣሪ ጋር እንዳትሆን፣ ለወንድምህ እንዳትራራ ያደርጋል ማለት ነው። ችኩል ነው። አሁን አስተውሉ። ጠላታችን በጣም ችኩል ነው። ስለዚህ ችኩል ሰዎች ፈጥነው ይመነኩሳሉ፣ ፈጥነው ያፈርሳሉ፣ ፈጥነው ያገባሉ፣ ፈጥነው ይፋታሉ። ይሄ ችኩልነት ነው። አይረጉም። ሰዎች እርግት ሲሉ ፈተናን የማለፍ ዘዴ በመንፈስ ቅዱስ ይሰጣቸዋል። ችግር ቢገጥማቸው እንኳ እንዴት እንደሚፈቱ መንፈስ ቅዱስ ያሳያቸዋል። ነገር ግን የሚቸኩሉ ሰዎች ፈተና ቢገጥማቸው እንኳ ማለፍ አይችሉም። እንዴት ነው ያልፋሉ? እግዚአብሔር ጸጋ እስኪሰጣቸው ድረስ አይጠብቁም። ትዕግስት የላቸውም። ለዚህ ነው የብዙ ትዳር ፈተና ውስጥ የገባው፣ ልጆች ያለ ወላጅ የቀሩት፣ በረንዳ አዳሪ የሆኑት። ሚስት መታገስ ስላቃታት፣ ባል መታገስ ስላቃተው ነው። ችኩልነት የአጋንንት ግብር ነው። ፈጥኖ ያስቸኩላል። በንስሐ አባት እንዳንመከር፣ በመምህራን እንዳንመከር፣ ሐሳብ ቀይረን በንጽህና እንዳንኖር በነበረችን የረከሰች ማንነት እንድንቀጥል ያደርጋል ማለት ነው። ስለዚህ ችኩል እንዳንሆን መጠንቀቅ ያስፈልጋል። መጠንቀቅ፣ እርግት ማለት፣ ከሽማግሌ ምክር መስማት፣ ከንስሐ አባት ምክር መስማት፣ መጽሐፍ ማንበብ፣ ራስን መፈተሽ፣ ማየት። ችኩል መንፈስ ደፍቶ ይጥላል። እስኪ አካሄድ ራሱ እንዴት ነው? የቸኮለ ሰው እንቅፋት ሲመታው ሲወድቅ እንደገና ያንን ቁስል ለመጥረግ ቁጭ ሲል ነው በጣም ቀስ ብሎ ሄደ ግን ይደርሳል። አየህ፣ ለዛ ነው የቸኮለ ደፍቶ ይለቅማል ማለት እኮ ነው። በሕይወትም እንደዛ ነው። አዳምና ሔዋን ባይቸኩሉ ኖሮ የዲያብሎስን ምክር ሰምተው ለዓለም ይህንን ኃጢአትና ሞትን ባላመጡም ነበረ። ቃየል ባልቸኮለ ኑሮ ወንድሙን ባልገደለም ነበረ። ሰብአ ትካት ባይቸኩሉ ለኃጢአት እንዲህ የንፍር ውሃ ወርዶ ባላጠፋቸውም ነበረ። ሰብአ ሰዶም ባይቸኩሉ ኑሮ ይኸው እሳት ከሰማይ ወርዶ ዘንቦ ባላጠፋቸውም ነበረ። የቸኮለ ሰው ምን ተጠቅሞ ያውቃል? የዮሴፍ ወንድሞች ቸኩለው ወንድማቸውን ሸጡት። ነገር ግን ለዕድሜ ልካቸው መዘዝና ስቃይ ተቀበሉ። ምን ሆነ? ፈርዖን ቸኮለ፣ በእስራኤል ላይ ግፍ ፈጸመ። በባሕረ ኤርትራ ሰጥሞ ቀረ። ምን ተጠቀመ? ሰናክሬም ሕዝቅኤልን ለማጥፋት ቸኮለ። ይኸው የመልአኩ ሰይፍ ብልጭ ሲል እልፍ የሚባል ሰራዊት እዛው አመድ ሆኖ ቀረ። ራሱ ሰናክሬምም በልጆቹ ይኸው ተደብድቦ ሞተ። ምን ተጠቀመ? ምን ተጠቀመ? ናቡከደነጾር ችኩል ነበረ። ነገር ግን እሪያ ሆነ፣ ተለወጠ። እግዚአብሔር ቀጣው። ጽሩ ጻዕዳን ችኩል ነበረ። ይኸው መልአከ ሞት መጣና ለሁለት ሰነጠቀው። ምን አትቸኩል፣ የክፉ መንፈስ ነው። በሕይወታችሁ እርግት በቃ ስራችሁን በእርጋታ፣ ትዳራችሁን በእርጋታ፣ ሕይወታችሁ ጸሎታችሁን በእርጋታ፣ እምነታችሁን በእርጋታ። ስለዚህ የጠላታችን አንዱ መለያው ችኩልነት ነው። በዚህ ዘመን ያለው የወጣቱ ሕይወት ደግሞ ችኩል ነው። እንደምታዩት አያችሁ፣ በበይነ መረብ የምትመለከቱት በይነ መረቡ በሙሉ የችኩሎች መንደር ነው። ፌስቡኩ፣ ቲክቶኩ ብዙ ስትመለከቱ የችኩል ትውልድ መንደር ነው። ይኸው የምትመለከቱት እርጋታ አይታይም። ለመስደብ ይቸኩላል፣ ለመናገር ይቸኩላል፣ ለመንቀፍ ይቸኩላል። በጣም ከባድ እኮ ነው። ለማመስገን መቸኮል፣ መልሶ ለመንቀፍ መቸኮል፣ ለመውደድ መቸኮል፣ ለመጥላት መቸኮል። ስንት ወጣት ነው አሁን አንዲት ልጅና አንድ ወንድ ቸኩሎ ይፋቀራሉ፣ ቸኩሎ ይለያያሉ። ችኩልነት ያመጣው እኮ ነው። ትሆነኛለች
ይሆነኛል ብሎ ማጥናት የሚባል ነገር ሳይኖር ቸኩሎ ይለጣጠፋሉ። ከዛ በኋላ ቸኩሎ ይለያያሉ። እርጋታ የለም። ስለዚህ አንዱ የጠላታችን ስራ ችኩልነት ነው። በደንብ ያሉ ችኩልነት ነው። ሌላው የዲያብሎስ ትልቁ ደግሞ ሌላው ርኅራኄ የለሽ ነው። ጨካኝ ነው። ጨካኝ ነው ጠላታችን። ይህንን እንዳትረሱ። ጨካኝ ነው። የሚራራ ጠላት እንዳይመስላችሁ። ጦርነት የጀመርንበት ጠላታችን ይህ ዲያብሎስ ጨካኝ ነው። ለአንድም ሰው ርኅራኄ የለውም። ገነት ልትገባ ካማረ፣ ወደ እግዚአብሔር እቅፍ ልትገባ ካማረ፣ በአንተ ላይ ዓይኑን ከጣለ እስከ መቼው ድረስ እንደማይላቀቅ ማወቅ አለብን። ጨካኝ ነው። መቀማቃት ካላወረደ፣ እንጦርጦስ ራሱ ጋር በእሳት እንድትቃጠል ካላደረገ የሚራራ ጠላት እንዳለ እጅ ሰጥተህ የሚተው ጠላት እንዳይመስልህ። የዚህ ዓለም ነገስታት እጅ ከሰጠህ ይተዋሉ አይደለ? የዚህ ዓለም ጦርነት እኮ በቃ እጅ ሰጥቻለሁ ወደ አንተ ነኝ ካልክ እኮ ይተዋል። ከመከራ ትድናለህ፣ ከመሞት ትድናለህ አይደል? ምርኮ ነው የሚሆነው አይደለም? የዲያብሎስ ምርኮ ግን የዚህ ዓለም ምርኮ እንዳይመስላችሁ። አንተ በቃ ያንተ ነኝ ብለህ ብትሰጥ እንኳ በመከራ ያኖርሃል እንጂ አንተን የኔ ነው ብለህ አያከብርህም። አየው፣ ጨካኝ ነው። ምነግራችሁን ስሙኝ፣ ጨካኝ ነው። የሚራራ አይምሰላችሁ። ሚስትህን እስክትገድል ድረስ ያጨክናል። ባልሽን እስክትገድል ድረስ ያጨክናል። ልጅህን እስክትገድል ድረስ ያጨክናል። ወንድምህን በረሃብ ማቆ እንዲሞት ድረስ እንድትጨክን አንተ ውስጥ ጭካኔውን ይዘራብሃል። የሰውን ገንዘብ ቀምተህ እሱ በረሃብ እንዲቀጣ ስታደርግ የእሱ ጭካኔ በአንተ ውስጥ እንዳለ ግልጽ ነው። ጠላታችን ጨካኝ ነው፣ ጨካኝ ነው። እወቁት ወንድሞቼ፣ እወቁት። በጣም ጨካኝ ነው። እኛም በወንድሞቻችን በወላጆቻችን ሳይቀር እንድንጨክን የሚያደርገው እሱ ነው። ሾክ ይላል፣ አይዞ ይላል፣ አይዞ። ይህ የሚያባብል የሚመስለው ጠላታችን ጨካኝ ነው፣ ጨካኝ ነው፣ በጣም ጨካኝ ነው። ጭካኔውን ልነግራችሁ አልችልም። የመጨረሻ ጨካኝ ነው። ቀላል ጠላት እንዳይመስላችሁ። ለዚህ ነው ሐዋርያው ታዲያ የበረታችሁ ሁኑ ያለው። ጠላታችሁን ትቃወሙ ዘንድ የበረታችሁ ነው አለ። በርትታችሁ ጠላታችሁን ካላሸነፋችሁ ማለት ነው። አያችሁ። ስለዚህ የእግዚአብሔር መሆን አትችሉም ማለት ነው። ስለዚህ አሁን የዲያብሎስ ትልቁ ጭካኔ ምንድን ነው ካላችሁ፣ ይሄ ነው በማይባልና መጥፎ በሆነ ስሜት ውስጥ ሁሉ ገብተን የምናደርገው ብናደርግ ደስተኛ ነው፣ ደስተኛ ነው። ልታሸንፈው ከሆንክ ያለቅሳል፣ በጣም ያዝናል። ይሄ ሰው ሊያመልጠኝ ነው፣ ይሄ ሰው ሊያመልጠኝ ነው፣ ግን አይለቅም። ሌላው ከጭካኔው ብቻ አይደለም ዲያብሎስም፣ ሌላኛው የጠላታችን ትልቁ ግብር ደግሞ ተመላላሽ ነው። ተስፋ አይቆርጥም። የሚገርም እኮ ነው። አይ የጠላታችን ስራ ተስፋ አይቆርጥም። እንዲህ ቀላል እንዳይመስላችሁ። አሁን አንተ በንስሐ ብታሸንፍም ነገ መልሶ እንደሚጥል ወጥመድ እልም ብሎ ያዘጋጃል ማለት ነው። ከዛ በኋላ አሁንም በተደጋጋሚ ኃጢአት እንድትወድቅ ያደርጋል ማለት ነው። ከዛ በኋላ እሱ ተስፋ ባለመቁረጥ አንተ ጋር ከመዋጋት የተነሳ አንተም ተስፋ ያስቆርጣል ማለት ነው። ከዚህ በኋላ እኔ ከዚህ ኃጢአት መውጣት አልችልም እንድትል ያደርጋል ማለት ነው። አልችልም በል፣ ዝም ብለህ አልችልም በል ይላል ማለት ነው። ከዛ ብዙ ወጣት አልችልም ብሎ እንዲቀመጥ አደረገው ማለት ነው። ተመላላሽ ነው። አስተውሉ፣ ልብ በሉ። ተስፋ የሚባል አይቆርጥም፣ በጭራሽ ተስፋ አይቆርጥም። እያንዳንዷን በጥበብ ነው የሚሰራ።